السلام عليكم ورحمة الله وبركاته። الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه። أما بعد። ይህ ክፍል 30ና የመጨረሻው የኡሱል አልኢማን ወይም የእምነት መሰረቶች ትምህርት ነው። قال المؤلف رحمه الله تعالى: باب التجوز في القول وترك التكلف والتنطع። التجوز في القول ንግግርን አጠር ማድረግ አስፈላጊ እንደሆነ፣ وترك التكلف ከልክ በላይ መጨናነቅ፣ والتنطع ማጥበቅና ነገሮች ውስጥ ጠለቅ ብሎ መግባት መተው የተሻለ እንደሆነ የሚያሳዩ ሐዲሶች የተሰበሰቡበት ባብ ነዋ። وعن أبي أمامة رضي الله عنه مرفوعا፣ አቡ ኡማማ የሚባሉ ሰሓቢ ከነቢዩ ዓለይሂ ሰላቱ ወሰላም እንዳስተላለፉት አልሐያኡ አይናፋርነት፣ ወልዕዩ ንግግርን መቀነስ ዝምታ፣ ሹዕበታኒ ሚነል ኢማን ሁለቱም የኢማን ቅርንጫፎች ውጤቶች መነሻዎች ናቸው። በተቃራኒው ደግሞ ወልበዛኡ ጸያፍነት፣ ንግግር ማብዛት፣ አዋቂና የንግግር ችሎታ እንዳለ ለማሳየት መሞከር፣ ወልበያኑ አስፈላጊ ከሆነው በላይ ገለጻ ማብዛት፣ ሹዕበታኒ ሚነ ኒፋቂ ሁለት የኒፋቅ ቁራጮች ናቸው። መነሻቸው ሙናፊቅነት ነው። ወደ ሪያ ወደ ይውልኝ ስሙልኝ ማለት በሽታ የሚያሸጋግሩ ናቸው አሉ። ረዋሁ አትርሚዚ፣ ኢማሙ ትርሚዚ ረሕመቱላሂ ዐለይህ ዘግበውታል። ሼኹ ረሕመቱላሂ ዐለይህ የክታባቸው ማጠቃለያ ላይ የንግግር አደብን አስፍረዋል። ምንም ያክል ዒልም ቢኖረን የንግግር ችሎታ ቢኖረን ሁሉም ነገር ልክ አለው። በልክ ልንጠቀም ይገባናል። ለተማሪ ለአስተማሪ ከሚወደዱ ከሚመሰገኑ ባህሪዎች አንዱ ንግግርን መለካትን፣ ሲያስተምሩም ቢሆን የነቢዩን ዓለይሂ ሰላቱ ወሰላም የማስተማር ስልት ተከትሎ የሰዎችን ሁኔታ ከግምት ውስጥ አድርጎ ለሰዎች በሚገባቸው ልክ ማስተማር እንደሆነ ማስተማር እንደሚገባ ይህ ተወዳጅ ባህሪ እንደሆነ ለመግለጽ በዚህ ዙሪያ የተነገሩ በርከት ያሉ ሐዲሶችን አስቀምጠዋል። ከዚህም አንዱ የአቡ ኡማማ ረዲየላሁ ዐንሁ ሐዲስ ነው። አልሐያኡ ወልዕዩ ሹዕበታኒ ሚነል ኢማን አሉ። ሐያ ተወዳጅ የሆነ የእስላም ስነ ምግባር ነው። ለሁሉም ሃይማኖት ለየት የሚያደርገው ስነ ምግባር አለው። የእስላም ልዩ ስነ ምግባር ሐያ ነው ተብሏል። መባል የሌለበትን መደረግ የሌለበትን ነገር እንዳንል እንዳናደርግ፣ ማድረግ ያለብንን ነገር ደግሞ እንዳንተው የሚገፋፋ ውስጣዊ ባህሪ ነው ሐያ። እዚህ ሲናገሩ ሐያ ማድረግ፣ የመጣለንን ሁሉ አለማውራት፣ ቦታውን፣ የሰዎችን እድሜ፣ የሰዎችን ሁኔታ የሚመጥን ቃል እንዲጠቀሙ የሚያደርግ አይናፋርነት መኖር፣ እንደዚሁ ደግሞ ወልዕዩ የንግግር ችሎታው እያለ ብዙ አለመናገር፣ ንግግርን መቀነስ፣ ወንጀል ላይ ልወድቅ እችላለሁ፣ ልሳሳት እችላለሁ ያሉ ንግግርን ማሳነስ ሹዕበታኒ ሚነል ኢማን ሁለት የኢማን ቅርንጫፎች ናቸው፣ ውጤቶች ናቸው። መነሻቸው ኢማን ነው። አንድ ሰው ሐያ ካለው ስህተት ላይ ልወድቅ እችላለሁ ብሎ መናገር እየቻለ ንግግሩ ላይ ጥንቃቄ የሚያደርግ ከሆነ ኢማን እንዳለው የሚያሳይ ነው። ኢማኑ ነው ለዚህ ያበቃው። የኢማን ባህሪና ቁራጭ ነው፣ ቅርንጫፍ ነው። በተቃራኒው ደግሞ ወልበዳኡ ደረቅ መሆን፣ አይናውጣ መሆን፣ ጸያፍ ቃልን መናገር፣ ወልበያኑ ከልክ በላይ አስፈላጊ ያልሆነውን ያክል ገለጻ ማብዛት፣ ከሌሎች ለመብለጥ ችሎታን ለማሳየት በያንን መግለጫን ማብዛት፣ ንግግርን ማብዛት ሹዕበታኒ ሚነ ኒፋቅ ሁለት የሙናፊቅነት ቁራጮች ናቸው። ለዚህ የሚዳርገው ኒፋቅ ነው አሉ። ይሄ የሆነበት ምክንያት በአጭር መልእክት በአጭር ቃል መግለጽ የሚቻልን ሐሳብ በረዥሙ በሰፊው መናገር ራስን ከፍ ከፍ ማድረግን እንደዚሁ ደግሞ ይውልኝ ስሙልኝ ወቁልኝ ማለትን ያስከትላል፣ ቀልብም ያደርጋል። ኢማን ያለው ሰው በተቻለው ያክል አላስፈላጊ ንግግር አይናገርም። ንግግሩ እንደሚጻፍበት ያውቃል። የግድ ሲሆን መግለጽ ባለበት ልክ ሊገልጽ ይገባዋል እንጂ ግልጽ የሆነውን ምናልባትም ባጢሉን አስውቦ አሳምሮ መግለጽ በሌለበት መልኩ ሐያ ሳይጋርደው ፊት ለፊት ያለ ሰው ምን ይላል፣ ይመጥነዋል አይመጥነውም፣ ይገባዋል አይገባውም፣ ከዚህ በተሻለ መግለጽ ይቻላል አይቻልም ሳይል የመጣለትን ሁሉ ያለምንም ገደብ ያለምንም አደብ ማውራት የኒፋቅ ለንግግር ያለመጨነቅ ምልክት ነዋል። ሼኹ ረሒመሁላህ ተዓላ የኪታባቸው መጨረሻ ላይ باب التجوز في القول وترك التكلف والتنطع ማለታቸው በዚህ ርዕስ ዙሪያ ከዚህ በላይም መናገር ይቻል ነበረ፣ ግን ንግግርን አጠር እንድናደርግ ታዘናል የሚሉም ጭምር ነው የሚመስለውና ዒልሙን እንኳ ቁርአኑን፣ ሐዲሱን፣ ኢማኑን ብዙ መናገር የቻሉ እዚህ ጋር የገታሁት ከዚህ አንጻር ነው ካሉ ሌላ ተራ ወሬ የዱንያ ወሬ ማላ ያዕኒ ቂለ ወቃለን አብዝተን ልንቀንስ እንደሚገባን የሚያሳይ ነው። እዩ ዝምታው ንግግር መቀነሱ ራሱ ተፈልጎ አይደለም፣ አጥር እንዲሆነን ተብሎ ወይ አስፈላጊ የሆነ ሰዓት ላይ መናገር ያለብንን ያክል ልንናገር እንችላለን፣ ሐቅን ለመግለጽ ባጢልን ለመመለስ። ነገር ግን ንግግርን መቆጠብ ዝምታ የተመሰገነው አጥር እንዲሆን ካበዛው ወሬ ካበዛው በሆነው ባልሆነው ባገኘሁት አጋጣሚ ሁሉ ካወራሁኝ ማወራበት አልቆ አሊያ ደግሞ የሚያረካኝን ወሬ አጥቼ የሌለውንም ፈጥሬ ተናግሬ ዲን ላበላሽ የሰው እምነት ላበላሽ እችላለሁ በማለት ለመጠንቀቅ በር ለመዝጋት ስለሚረዳ ነው። ወይላ ቀጥሎ ባለ ሐዲስ እንደሚመጣው وإن من البيان لسحرا ተብሏል። በያን ገለጻ የተወደደበት አጋጣሚም አለ። ቦታ ቦታ አለው። ንግግር ማስረዘም የሚያስፈልግበት ቦታ ላይ የተመሰገነ የተወደሰ ይሆናል። ማያስፈልግበት ቦታ ላይ የተወገዘ ይሆናል። وعن أبي ثعلبة رضي الله عنه አቡ ሰዕለባ አላህ መልካም ስራቸውን ይውደድላቸውና أن رسول الله صلى الله عليه وسلم قال የአላህ መልእክተኛ ብለዋል፣ إن أحبكم إلي ሰሓቦቼ ሆይ ባልደረቦቼ ሙእሚኖች ሆይ ከእናንተ ውስጥ እኔ ዘንድ أحبكم إلي ዱንያ ላይ ይበልጥ የተወደደ ሰው وأقربكم مني يوم القيامة የቅያማ ቀንም በደረጃ ይበልጥ ወደ እኔ ቀረብ የሚለው أحاسنكم أخلاقا ጸባያቸውን በጣም የሚያሳምሩ ናቸው፣ የበዛ መልካም ስነ ምግባር ያላቸው ናቸው ከአላህ ጋር ከሰው ጋር። ወኢነ አብገضኩም ኢለየ ከእናንተ ውስጥ ይበልጥ እኔ ዘንድ ዱንያ ላይ የተጠላ የምጠላው ሰው ወአብዐደኩም ሚኒ የቅያም ቀንም በደረጃ ከኔ ዝቅ የሚል የሚርቅ መሳዊኡኩም አኽላቃ አኽላቅ ስነ ምግባራቸው የተበላሸ የሆኑ ሰዎች ናቸው። ማን ናቸው ስነ ምግባራቸው የተበላሸ የሚባሉ? አንዱ መገለጫ አሰርሳሩነ ወሬ የሚያበዙ እየተጨናነቁ ቃላት እየመረጡ እየተቸገሩ ተናጋሪ ችሎታ ያለው ለመባል ወሬ የሚያበዙ፣ አልሙተሸዲቁነ ሲናገሩ አብዝተው አፋቸውን የሚከፍቱ ጥንቃቄ የማያደርጉ፣ አልሙተፈይሂቁነ ከሰው ጋር ሲነጋገሩ አፋቸውን አብዝተው የሚከፍቱ የሚኮሩ አፋቸውን እያጣመሙ እንደሆነ ነገር እያደረጉ አደብ የሌለው ንግግር ይናገሯል። ዞሮ ዞሮ ሶስቱም ከንግግር ጋር የተያያዙ ናቸው። የአነጋገር ችግር ያለባቸው የሚኮሩ፣ ከልክ በላይ ያላስፈላጊውን ያክል የሚናገሩ፣ ሲናገሩ ቃል አወጣጥ ላይ ድምፅ አወጣጥ ላይ ኩራት የሚስተዋልበት አይነት ንግግር የሚናገሩ አሉ። ረዋሁ አልበይሀቂዩ ፊ ሹዐብ ልኢማን በይሀቂ ሹዐብ ልኢማን በተሰኘው ክታባቸው ዘግበውታል። ወሊትርሚዚይ ነሕውሁ ኢማሙ ትርሚዚም ተመሳሳይ ሐዲስ የዘገቡት አለ። عن جابر ከጃብር በይሀቂ ከአቡ ሰዕለባን የዘገቡት። ሐዲሱ በመሰረቱ ሐሳቡ ቡኻሪና ሙስሊም ውስጥም አለ። ማንኛውም ከአላህ ጋር ያለው ግንኙነት ያማረ እንዲሆን የሚፈልግ ሰው ስነ ምግባሩን ማሳመር አለበት። የስነ ምግባርን ማማር ከሚያሳዩ ነገሮች አንዱ አነጋገርን ማሳመር፣ ምላስን ማሳመር። ምላሳችንን ስናሳምር ልባችን ያምራል። ልብ ካላማረና ካልጸዳ ካፍ የሚወጣው የጸዳ ያማረ ሊሆን አይችልም። ዓይን፣ እጅ፣ እግር፣ ምላስ ልብ ውስጥ ያለውን ነገር የሚያንጸባርቁ ናቸው። እግር ልብ ሂድ ወዳለው ነው የሚሄደው። እጅም ልብ ስራ ያለውን ነው የሚሰራው። ዓይንም እንደዚሁ፣ ምላስም እንደዚሁ። ስለዚህ ሙሉ የሰውነት አካላችን ያማረ የተስተካከለ እንዲሆን ልዩ ጥረት ልናደርግ ይገባናል። በተለይ ከሰው ጋር ባለን ግንኙነት ማንነታችንን የሚወስነው ምላሳችን ነው፣ ካፋችን የሚወጣው። የሰው ልጅ ዝም እስካለ ድረስ ማንነቱ ምንነቱ አይታወቅም። ሲናገር ነው ማንነቱ የሚለየውና ኢነ አሐበኩም ኢለየ ወአቅረበኩም ሚኒ የውመል ቂያመቲ አሓሲኑኩም አኽላቃ አሉ ነቢዩ ሰላቱ ወሰላም። ከእናንተ ውስጥ የቅያም ቀን በደረጃ ቅርብ የሚሆነው ጀነት ላይ ደረጃው ወደ ነቢዩ ከፍ የሚልለት በዱንያ ቆይታውም ረሱሉ የሚወዱት አኽላቁ ያማረ ሰው ነዋ። በተቃራኒው ደግሞ ዱንያ ላይ ምጠላው አኼራ ላይም ከኔ በደረጃ የሚርቅ ዝቅ የሚል መሳዊኡኩም አኽላቃ አኽላቁ የተበላሸ ሰው ነው ከእናንተ ውስጥ አሉ። ይሄን ለሶሓቦች ነው የሚሉት። ሶሓቦች አልሐምዱሊላህ ሁሉም በመልካም ስነ ምግባር የተካኑ ናቸው። ነገር ግን እያስጠነቀቁ ነው፣ እኛንም ጭምር አሻግረው እየመከሩ ነው። ባለንበት ጊዜ ትልቅ የአኽላቅ እጦት ድህነት ሰዎችን ያጠቃል በብዛት። እየሰገዱ እየጾሙ እየቀሩ ግን ያለን ባህሪ የሙስሊም አይደለም። የተሟላ ስብዕና ያለው እስላምን ያልታደለ ሰው እንኳ አኽላቅ የሌላቸው ሰዎች አሉ። ምንም አይገድባቸው እንደፈለጉ የሚሆኑ ራሳቸው የሚያመልኩ በምንም አትንኩኝ አትድረሱብኝ የሚሉ መፍረድ እንጂ ሊፈረድባቸው ማይፈልጉ ያደረጉት ሁሉ ሐቅ የሚመስላቸው አጥፍተውም ይቅርታ መጠየቅ የሚፈልጉ ታላቅ ማያከብሩ ለታናሽ የማያዝኑ ራሳቸውን ዞር ብለው የማያዩ ይሄ የሙስሊም ባህሪ አይደለም። ሙእሚን ሀይን ነው፣ ለይን ነው፣ ለዘብተኛ ነው፣ ለስላሳ ነው። ያእለፉ ወዩእለፉ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ሰውን ይግባባል፣ ሰዎችም ይግባቡታል። ሙእሚን ለሙእሚን እንደ አንድ የሰውነት አካል ነው፣ ይተዛዘናል ተብሏል። ይሄ ነብዩ ሰለላሁ ዐለይሂ ወሰለም ትኩረት እንድንሰጠው ከእሳቸው ጋር የሚኖረንን ቀረቤታ እንደሚወስን ነግረውናል። እኔ ዱንያ ላይ የምወደው አኼራ ላይ ጀነት ላይ የኔ ጎረቤት የሚሆን ከእናንተ ውስጥ አኽላቁ ያማረ ነው፣ አሳምሩ። ይሄን ከፈለጋችሁ አኽላቃችን ቀላል ነው አኽላቅን ማሳመር። ኢነ ሑስነል ኹሉቂ አምሩን ሀይን፣ ስነ ምግባርን ማሳመር በጣም ቀላል ገር ነገር ነው። ለፈለገው ላመነበት ፊትን ፈታ ማድረግ ንግግርን ማለዘብ ነው። ፊትን ፈታ ማድረግ ንግግርን ማለዘብ፣ ሰዎችን ከማስቸገር መታቀብ፣ ለሰዎች በጎ መሆን፣ እነሱ እንኳ ቢደርሱብን አለመድረስ መቻል። በድሉ አነዳ ወከፉል አዛ ወጠላቀቱል ወጅህ ሐሰን አልበስሪ እንዳሉት ፊትን ፈታ ማድረግ፣ ለሰዎች በጎ መሆን፣ ጥሩ ማድረግ፣ እነሱ መጥፎ ነገር ሲያደርጉብን መቻል፣ አጸፋውን አለመመለስ፣ እንደው ከፍ ካሉ ካደጉ በስነ ምግባር መጥፎ ለሚያደርጉብን ሰዎች ጥሩ ማድረግ፣ ሙዳራ ማድረግ። አስከትለው ነብዩ ሰለላሁ ዐለይሂ ወሰለም መጥፎ ስነ ምግባር በዚህ ሐዲስ ላይ ከምላስ ጋር ካፍ ጋር አያይዘው ገልጸውታል። አብዛኛውን ጊዜ ሰው ጥሩ መጥፎ የሚባለው ካፉ በሚወጣው በመነሳት ነው። አሰርሳሩነ አልሙተሸዲቁነ አልሙተፈይሂቁነ አሉ። ተርታር ማለት ወሬ የሚያበዛ ማለት፣ በተገኘበት አደባባይ ሁሉም ይደሰኩር ማለት ነው። የሆነ ቦታ ተገኝቶ ካላወራ እኔን ስሙኝ ካላለ የሁሉንም አፍ ካላዘጋ የሜዳው ኸጢብ ተናጋሪ፣ ቃል አቀባይ፣ መግለጫ ሰጭ ካልሆንኩ የሚሉ ሰዎች አሉ። ይህ የአኽላቅ መበላሸት ምልክት ነው። ስንጠየቅ ስንገደድ ግዴታችን ሲሆን ልንናገር እንችላለን። ያኔም በልክ እንጂ ባገኙት አጋጣሚ ሁላችሁ አፋችሁን ያዙና እኔም ብቻ ስሙ የማለት ሱስ ያለበት ሰው አኽላቁ የመበላሸት ምልክት ነው። በዕልም ከሱ የሚበልጥ ሰው ሊኖር ይችላል። በእድሜ ከሱ የሚበልጥ ሰው ሊኖር ይችላል። የቦታው ባለቤትነት ይበልጥ ለሱ ሊሆን ይችላል። ሰው ቤትም ሄዶ የራስ ቤትም የዘመድ ቤትም ሰርግ ቤትም ለቅሶ ቤትም ታክሲ ውስጥም ምንም አፋቸው ዝም የማይሉ ሰዎች አሉ።
በተለይ ከሙስሊም ሴት ጋር የማይሄድ ባህሪ ነው። ሙስሊም ሴት ንግግሯን ልትቆጥብ ይገባል። ፈከይፈ ታክሲ ውስጥ ሆነ መኪና ውስጥ ያለው በሙሉ እየሰማ ስለ ቤተሰብ ሐሜት ማላ ያኒ ሐያ የጎደለው ንግግር ልትናገር አይገባም። ተርታር ማለት እየተጨናነቀ እየተቸገረ የሌለውን ያክል የንግግር ችሎታ እንዳለው ለማሳየት የሚያወራ ማለት። ሙተሸድቅም ይሄው ነው። ሽድቅ ማለት የአፍ ጎንና ጎን ማለት ነው። ሁለት አፎቹ እስኪለጠጡ ድረስ የሚያወራ ማለት ነው። እንጥሉ እስኪታይ ድረስ አፉን ከፍቶ የሚፈላሰፍ ማለት ነው። መኻሪጅ አልሑሩፍን እየጠበቀ ማይቀጥነውን እያቀጠነ ማይወፍረውን እያወፈረ ይሄ ያለ ነው። አብረውን ከሚኖሩ ሰዎች ጋር በተለይ አጋጣሚ ሰዎች ሲናገሩ ስንሰማ የነቢን ሐዲስ በግልጽ ሰዎች ጋር እናየዋለን። ሰው የመረጡ የሚያወሩ አሉ። ሰዎችን ያለ አቅማቸው ቋንቋ የሚጭኑባቸውም አሉ። ABCD ቆጥራ ማታውቅ እናታቸውን አያታቸውን በእንግሊዝኛ እየቀላቀሉ የሚያደነቆሩ አሉ። ፊት ለፊታችን ያለውን ሰው መስለን በደረጃው ልናናግረው ይገባል። ራስን መካብ ሳይሆን አዋቂነትን ማሳየት ሳይሆን ሰዎችን መጥቀም ነው ዓላማችን ማድረግ ያለብንና ለሁሉም በአቅሉ ልክ መልእክት ልናስተላልፍለት ይገባል። ተሸድቁን፣ መሰቀሉን፣ መንጠልጠሉን፣ መንጠራራቱን በመተው። ሙተፈይሂቅ ማለት ደግሞ አፉን ከፍቶ የሚያወራ አፉን ሞልቶ የሚያወራ ማለት ነው። ሲያወራ ኩራት የሚታይበት ማለት ነው። ዞሮ ዞሮ ሶስቱም ተያያዥ ነገሮች ናቸው። ተቀራራቢ የሆነ የሰዎች ዘንድ የሚኖሩ ባህሪዎች የሚገልጹ የአፍ መዘዝን፣ የአነጋገር አደብ መጣስን የሚገልጹ ናቸውና ስንናገር ንግግራችን በአስፈላጊው ልክ ሊሆን ድምፁም፣ ጥራቱም፣ ቃሉም በልክ ሊሆን ይገባዋል። ሰዎችን ማስረዳትና መርዳትን ነው ግብ ማድረግ ያለብን እንጂ እኛን ማንነታችንን ማሳየት የበላይ ማድረግ መሆን የለበትም። ተራ ንግግርም ላይ ዕልምም ላይ ውይይትም ላይ ጭውውትም ላይ በልክ መሆን አለበት። በተለይ ወደ ዲን የቀረበ ቀርቷል፣ ቀርታለች፣ ታውቃለች የሚባል ሰው ከተራ ሰው እኩል መሆን የለበትም። ባነጋገሩ አደብ ማስተማር አለበት። ሰዎችን አደብ አድርጉ ከማለቱ በፊት ባፉ እሱ ራሱ አደቡን ተግብሮ ተግብራ ማሳየት መቻል አለባቸው። ከልክ በላይ መጮህ፣ ንግግር መሃል ላይ መጠቀም የሌለብንን ቃላቶችን መጠቀም፣ ካፍ ማውጣት የሚገባ አይደለም። ወደ ዲን ቀረብ ካለ ሰው በሁሉም ነገር አርአያ መሆን መቻል አለበት። በዚህ መልኩ ቃላት እየሰነጠቁ እየተፈላሰፉ አፍ አብዝተው እየከፈቱ አፍን እያጣመሙ መቅጠን የሌለበትን እያቀጠኑ መወፈር የሌለበትን እያወፈሩ አማርኛ ያወሩ እንግሊዝኛ ፊደል ያስመሰሉ መናገር ለኩራት ይዳርጋል። መተናነስን ይጻረራል። ሙእምን መተናነስ አለበት። ንግግር እየቻሉ እንኳን እንደማይችል መሆን ዝቅ ማለት ያስፈልጋል። ከነቢያት የሚበልጥ ሰው የለም። ከሰው ልጆች ውስጥ ነቢያትን የሚያክል የለም። ከነቢያቶች ውስጥ ኸጢቡል አንቢያ የሚባሉ ነበሩ። የነቢዮች ኸጢብ ከንግግር ችሎታ የመጣ ከመጥቀቱ የመጣ ሹዐይብ ዓለይሂ ሰላም ኸጢቡል አንቢያ ነበር የሚባሉት። በተቃራኒው ደግሞ አላህ ተባረከ ወተዓላ ተውራትን በእጁ ጽፎ የሰጣቸው ጠርቶ ያናገራቸው ሙሳ ሲናገሩ ይኮላተፉ እንደነበረ ተነግሯል። ከመሆኑም ጋር ግን ተልኳቸውን ተወጥተዋል፣ አድርሰዋል። አምባገነኑን ፍርዓውንን አናግረዋል። እዚህ ንግግር መቻል፣ አንደበተ ርቱዕ መሆን፣ የቃላት እጥረት አለማጋጠም ትልቅነት አይደለም፣ አዋቂነት አይደለም። መንተባተብ፣ መቀላቀል ሳይፈልጉት የሽንፈትና የመጥፎነት ወይም የደካማነት ምልክትም አይደለም። ዋናው የአላህን መልእክት አላህ የሚወደውን ነገር ሐቁን ማድረሱ። በሁሉም ነገር ነቢ ዓለይሂ ሰላቱ ወሰላም ራእያችን አድርገን ልክ እንደሳቸው ልንናገር ይገባናል። ፊት ለፊታቸው ያለውን ሰው ለማስረዳት ንግግር ይደጋግሙ እንደነበር አይሻ እንደተናገሩት ነቢ አንድ ንግግር ከተናገሩ ሶስቴ ይደጋግሙት ነበር ተብሎ በመደዳ ሶስት ጊዜ አንዷን ነገር ሊደጋግሟት ይችላሉ። በሶስት መልኩ በተለያየ ሁኔታ ሶስት ጊዜ ሐሳቡን ሊደጋግሙት ይችላሉ። ከዛልክ ረጋ ብለው ነበር የሚያወሩት። ንግግር መቁጠር የሚፈልግ ሰው ቢኖር መቁጠር ይችል ነበር ተብሏል። ወደ መጨረሻ ላይ ራሱን የቻለ ሐዲስ ይመጣል። ስለዚህ በንግግራችን ራሳችንን ማሳየት ማጉላት ሳይሆን ማስተላለፍ የምንፈልገውን መልእክት ነው። ጥሩ ነገር ከሆነ ጥሩ ነገር ጎልቶ እንዲታይ፣ መጥፎ የተንሰራፋ የተሰራጨ ነገር ካለም ያ ነገር መጥፎነቱ ጎልቶ እንዲታይ ማድረግ ነው ያለብን። እኛን ለሐቅ መሰላል ነው ማድረግ ያለብን እንጂ ሰዎችን ፊት ለፊታችን ያሉ ሰዎችን ለራሳችን ወደ ላይ ለመውጣት መሰላል ልናደርጋቸው እነሱ ዘንድ ልንነግስ ብለን አይደለም መናገር ያለብን። ንግግር እንዲሁ ካፍ ሲወጣ ቀላል ይመስላል እንጂ የሰው ልጅን ሊያዋርድም ሊያከብርም የሚችል ለአላህ ብለን የተናገርነው ንግግር በዱንያ ወልአኺራ ከፍ ያደርገናል። ለነፍሳችን ብለን ሰውን ለመጉዳት ብለን የተናገርነው ንግግር ደግሞ አላህም ዘንድ ሰዎችም ዘንድ ያዋርዳል፣ ያስጠይቃል። وعن سعد بن أبي وقاص رضي الله عنه سعد بن أبي وقاص አላህ መልካም ስራቸውን ይውደድላቸውና قال قال رسول الله صلى الله عليه وسلم ነቢይ ብለዋል፣ لا تقوم الساعة ቅያማ አትቆምም حتى يخرج قوم የሰው ልጆች ምድር ላይ እስኪገኙ ድረስ፣ حتى يخرج قوم ምድር ላይ የሰው ልጆች እስኪገኙ ድረስ። ምን አይነት የሰው ልጆች? يأكلون بألسنتهم በምላሳቸው የሚበሉ፣ كما تأكل البقر بألسنتها ላም ከብቶች በምላሳቸው እንደሚበሉት፣ ከብቶች ሳርን መኖን በምላሳቸው እንደሚበሉት የገቢ ምንጫቸውን ሐላል ሐራሙን ውሸቱን ያለ የሌለውን እየተናገሩ በምላሳቸው የሚያገኙ ሰዎች እስኪመጡ ድረስ ይሄ ነገር እስካልተከሰተ ቅያማ አትቆምም አሉ። ረዋሁ አቡ ዳውድ ወተርሚዚ፣ አቡ ዳውድና ትርሚዚ ዘግበውታል። ዘን ከቅያማ ምልክቶች አንዱ የተወገዙ መሰረተ ቢስ የሆኑ ባጥል የሆኑ ያልተለኩ ያልተገመገሙ ንግግሮችን እየተናገሩ መተዳደሪያቸውን በምላሳቸው የሚያደርጉ ሰዎች መምጣት ነው ማለት ነው። እንደሚታወቀው እንስሳት በሬ፣ ግመል፣ ፈረስ መሰል ነገሮች የሚበሉት በምላሳቸው መሬት ላይ ያለውን ሳር እየጠረጉ እየቆረጡ የሚያነሱት በምላሳቸው። ምላሳቸው ከሌለ መብላት አይችሉም፣ ማንሳትም አይችሉም፣ ማላመጥም አይችሉም። ቅያማ ሲደርስ ብቸኛ የገቢ ምንጫቸውን ወይም ዋና የገቢ ምንጫቸውን ምላሳቸው የሚያደርጉ ንግግራቸውን የሚሸጡ በሚናገሩት ንግግር ሁሉ ጥቅም የሚፈልጉ ሰዎች ይመጣሉ። ላ ዩሐሪኩነ ሊሳን ኢላ ቢሰመን ተከፍሏቸው እንጂ ምላሳቸውን የማያንቀሳቅሱ። ጋዜጠኛ፣ አንዳንድ የዕልምን ደረጃ ያላወቁ ዕልማቸውን ለሚዲያዎች እየሸጡ ተደራድረው ውል ተፈራርመው የኔን ስራ እገሌ የሚባል ቻናል እንጂ ማቅረብ አይችልም፣ ሌላ ካቀረበ እከሳለሁ የሚሉ 10 ዓመት 5 ዓመት ከአንድ ጣቢያ ጋር ተፈራርመው ከዛ ውጭ የትም ሄደው ንግግር የማያደርጉ አይነት ሰዎች አሉ። አኽር ዘመን ላይ እዚህ ተደርሷል። በተዋዋለበት ጣቢያ ላይ ፈትዋ ተጠይቆ ማያውቀው ጥያቄው እንኳ ቢገጥመው ወላሁ አዕለም ላትል ተብሎ የሚያስፈርሙት ሁሉ ተገኝቷል በዘመናችን። ከሸሪዓው ወጥቶ ማለት የ10 ዓመት የ20 ዓመት ውላለን በዚህ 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 ቀን የትም አትሄድም። በዚህ መሃል በየቀኑ ከምታቀርበው ርዕስ ውስጥ ጥያቄ ቢነሳ አላውቅም ላትል ተብሎ የሚያስፈርሙት ይህ አኽር ዘመን የሚሆነውን ቁልጭ አድርጎ የሚያሳይ። ወከዛሊክ ጋዜጠኛ የሌለውን ፈጥሮ እያወራ የግድ በየቀኑ መረጃ ማቅረብ አለብኝ ብሎ ፈጥሮ አዛብቶ ይህን ካላደረግኩ የቀን ጉርሻዬን አላገኝም ብሎ፣ ወከዛሊክ አሁን ላይ ወርዶ ወርዶ ዩቲዩብ በሚባል የሸር በር እውቀት ያለውም የሌለውም ሸሪዓ የሚፈቅደውንም ማይፈቅደውንም እንጀራ ፍለጋ ብለው የራሳቸውን ህይወት መምራት የማይችሉ ብዙ አላዋቂዎችን በስራቸው አስከትለው ህዝብን ከህዝብ የሚያባሉ ምንጩ ማይታወቅን ፈትዋ እየለቀቁ የሰዎችን አቂዳ እያበላሹ በሚናገሩት በሚጽፉት ከብት በምላሱ እንደሚበላው የሚበሏል። በመሰረቱ በተለይ የዲን ነክ ጉዳይ ከሆነ የዲን ትምህርት በነፃ ነው መሰጠት ያለበት። قل ما أسألكم عليه من أجر፣ በማደርስላችሁ ዋሂ አጅር አልጠየቅኳችሁ ክፍያ አልጠየቅኳችሁ ተብሏል። እዚህ ጋር ደግሞ ከመጥፎ ሰዎች አንዱ يأكلون بألسنتهم كما يأكل البقر تأكل البقر بألسنتها፣ ከብት ላም በምላሱ እንደሚበላው በምላሳቸው የሚበሉ አንዲትን ቃል ያለ ክፍያ ትንፍሽ የማይሉ ለእያንዳንዱ period ተከፍሏቸው እንጂ ደስተኛ ሆነው ማይሰሩ ሙሉ ጊዜውን ለትምህርት ሰጥቶ የራሱን የቤተሰቦቹን ህይወት ማስኬድ የሚችልበት አቅም ስለሌለው እንዲህ ነገር ለማድረግ የተገደደና ትልቁ ጭንቁ ብቸኛው ዓላማው ከሚያደርገው ከሚናገረው የሚያገኘው ገንዘብ ሆኖ የሚሰጠው የሚያቀርበው ነገርም ባጥል ይሁን ሐቅ ይሁን ሐላል ይሁን ሐራም ይሁን ሳይጨነቅ ምላስ ስላለኝ ያልኩትን ብዬ ብቻ ህይወቴን ማስኬድ እችላለሁ ሲል ሁለቱ ይለያያል። ላ ተቁሙ ሰዓ ብለው ይሄን አንድ የቅያማ ምልክት አድርገውታል። ከቅያማ ምልክት አንዱ ንያ መበላሸት ነው። እንደዚሁ ደግሞ ያልኩትን ብዬ ብቻ ኪሴን ልሙላ ብሎ ማለት ነው። ይሄም እዚህ ክታብ ላይ የተጠቀሰበት ምክንያት ምላሳችንን መጠንቀቅ እንዳለብን ለማሳየት ካፋችን የሚወጣውን ማወቅ አለብን። ሲጀምር ንያችን ያማረ መሆን አለበት። ሲቀጥል ካፋችን የሚወጣው ጠቃሚ ነው ጎጂ፣ ሐላል ነው ሐራም፣ ህዝብ ይጠቅማል አይጠቅምም፣ ዲን ይጠቅማል አይጠቅምም፣ ይሄ ንግግሬ ጥቅሙ ነው ጉዳቱ የሚያመዝነው፣ ይሄን መናገርስ ግዴታዬ ነው አይደለም፣ አትናገር ብንባል እንኳ በግድ የምንናገረው ሊኖር ይችላል። ዱንያን የሚሞላ ወርቅ ብር ይሰጥሃል ተናገር ብንባል ማንናገረው ይኖራል። ምላሴ አላህ ነው፣ አላህ ነው የሰጠን፣ ሐቅን ተናገሩ ብሎናል። ምላሳችን ልንሸጥ አይገባም። ቃላችንን ልንሸጥ አይገባም። ቃላችን ለአላህ ልንሰጥ፣ ለሐቅ ልንሰጥ ይገባናል። በውሸት መስክረን ልንበላ አይገባም። ሰው አጣልተን ልንበላ አይገባም። ምንጩ የማናውቀውን ነገር ተናግረን ህዝብ ልናባላ አይገባም። ሰፊ ነው ይህ ሐዲስ ውስጡ ላይ የያዛቸው መልእክቶች። ከእንስሳት መመሳሰል አያስፈልግም። እንስሳት መሬት ላይ ያለን ሳር ይበሉ ዘንድ ምላሳቸውን መዳረሻ እንደሚያደርጉት ክብር ለማግኘት፣ ስልጣን ለማግኘት፣ ገቢ ለማግኘት፣ ወዳጅ ለማግኘት፣ የሆነ ዓላማን ለማሳካት ምላስን መጠቀሚያ ማድረግ አያስፈልግም። ወከዛሊክ እንስሳት ጠቃሚ ጎጂውን አያውቁም። ረጥቦ አረንጓዴ መስሎ ከታያቸው የሚገድላቸውንም ነገር ሊበሉ ይችላሉ። ወከዛሊክ አፋለኝ ምላስ አለኝ ብለህ የመጣልህን ሁሉ አትናገር፣ ይጠቅመኛል ያልከው ጎጂ ሊሆን ይችላል ማለት ነው። وعن عبد الله بن عمرو رضي الله عنهما عبد الله بن عمرو አላህ መልካም ስራቸውን ይውደድላቸውና መርፉዓን ከነቢ እንዳስተላለፉት قال ነቢዩ አሉ إن الله አላህ يبغض البليغ من الرجال يبغض አላህ ይጠላል البليغ من الرجال አንደበተ ርቱዕነትን አብዝቶ ለማሳየት ለማንጸባረቅ የሚጥርን ሰው አላህ ይጠላል። الذي يتخلل بلسانه በምላሱ የሚፈለፍል كما تخلل البقرة بلسانها ከብት በምላሱ መሬትን እንደሚፈለፍለው እንደሚልሰው እንደሚጠቀልለው። رواه الترمذي وأبو داود ትርሚዚና አቡ ዳውድ ዘግበውታል። يبغض ማለት የአላህ ባህሪ ነው። ካሁን ቀደም ይሄው ኡሱል ኢማን ላይ ለአላህ የተለያዩ አይነት ባህሪያት እንዳሉት ጠቅሰናል። ይጠላል፣ ራሱን የሚመስል መጥላት። አላህ ተባረከ ወተዓላ የሚጠላውን ነገር ከነገረን አውቀን ልንርቅ ልንጠነቀቅ ነው የሚገባን። ኢነላሃ ዩብጊዱ አልበሊገ ሚነ ሪጃል። በሊግ ማለት አልሙባሊጋ ፊል ፈሳሐ ማለት አንደበተ ርቱዕነትን የንግግር ችሎታን ለማሳየት የሚጣጣር በሊግ ልክ ለመድረስ የሚሞክር ማለት ነው። ቅድም እንደተባለው ንግግር ወደ ሰዎች መልእክትን ማድረሻ መንገድ ነው፣ ራስን ማንገሻ መንገድ ሳይሆን። ሙእምን የሚያደርገውን ነገር በሙሉ ለአላህ ብሎ ነው ማድረግ ያለበት። ለራሱ ብሎ የሚያደርገው የሚተው ነገር መኖር የለበትም ከዲን አስቀድሞ አስበልጦ። ሪጃል የሚለው ወንድም ብቻ ለማለት አይደለም፣ ሰው ለማለት ነው ባጭሩ። ብዙ ጊዜ ሐዲሶች፣ የሸሪዓ ንሱሶች በወንድ ሊገለጹ ይችላሉ። النساء شقائق الرجال ተብሏል። ወንድን የሚመለከት ነገር ሁሉ ሴትንም ይመለከታል፣ የወንድ ብቻ ነው የሚባሉ ነጥቦች ላይ ካልሆነ በስተቀር። እዚህ ወንድም ይሁን ሴት ሲናገሩ በልክ መናገር አለባቸው። አይ ካሉና ግን ከልክ ካለፉ መመጻደቅ፣ መፈላሰፍ፣ አፍ መክፈት ካበዙ ትርፉ የአላህን አላህ ዘንድ መጠላት ይሆናል። الذي يتخلل بلسانه كما تخلل البقرة بلسانها ንግግርን የሚያበዛ ምላሱን የሚያጣጥፍ ልክ ከብቶች በምላሳቸው ሳር አጣጥፈው ሰብስበው እንደሚያነሱት ከንግግር ማብዛት የመጣ አፋቸው ደርቆ አስሬ ምላሳቸውን የሚያንቀሳቅሱ የሚያርሱ፣ ሲነጋገሩ ምላሳቸውን እያስወጡ የሚያስገቡ የሚያጠማዝዙ፣ እንዲሁም ሐያ ካነሰው ጋር የሚውል ሰው እዚህ ከሚባለው በላይ ማወቅ ይችላል። ይሄ ጸያፍ የሚያሳፍር የሚያስጠላ ባህሪ ነው። ሙስሊም እንደዚህ መሆን የለበትም። አደብ መያዝ አለበት። ሐዲሱ ላይ አልበሊገ ሚነ ሪጃል የተባለው ራሱ የሚያደርግ ሲሆን ነው። በተፈጥሮ አንደበተ ርቱዕ የሆነ ሰው አለ። ቃላቶች የሚቀኑት፣ ተናግሮ ማሳመን የሚችል፣ ንግግሩ ቶሎ የሚገባ፣ ይሄ ወደፊት እንደሚመጣው የሚመሰገን ነው። እዚህ የተወገዘው በላጋ የሌለውን ያክል ለማሳየት የሚሞክር አሊያ ደግሞ በላጋ መጠቀም ከሚገባው በላይ የሚጠቀም ማለት ነው የተፈለገው ተብሏል። ኢዘን በአብዱላህ ብን ዑምር ሐዲስ ላይ የተነገረንን ንግግር ላይ ጥንቃቄ ማድረግ፣ ከሚገባው በላይ አፈን ከመክፈት መጠንቀቅን ከዚህ ሐዲስ ልንማር ይገባናል። وعن أبي هريرة رضي الله عنه አቡ ሁረይራ አላህ መልካም ስራቸውን ይውደድላቸውና قال قال رسول الله صلى الله عليه وسلم የአላህ መልእክተኛ ብለዋል፣ من تعلم صرف الكلام የንግግርን ያነጋገር ችሎታን ትርፋቱን የቃል አጠቃቀሙን አስፈላጊ ከሆነው በላይ የተማረ ሊየስቢየ ብሂ በሱ ይማርክ ዘንድ ቁሉበ ሪጃሊ የሰዎችን ልብ ይማርክ ዘንድ ያነጋገር ዘይቤን ቃል አጠቃቀምን የተማረ أو الناس قلوب الرجال የወንዶችን ልብ أو الناس ወይም የትኛውንም የሰውን ልጅ ልብ ለመማረክ ብሎ የንግግር ዘይቤን የተማረ لم يقبل الله منه አላህ ከሱ አይቀበለውም። يوم القيامة የቅያም ቀን صرفا ተውበቱን አይቀበለውም። ወይም ደግሞ ሱና ሱና ዒባዳዎችን ብሎ ቢሰራ እንኳ አላህ አይቀበለውም። ولا عدلا ካሳም አይቀበለውም። ወይም ፈርድ ፈርድ ዒባዳዎችንም አይቀበለውም አሉ። رواه أبو داود አቡ ዳውድና ሌሎችም የዘገቡት ሐዲስ ነው። እጅግ በጣም የሚያስፈራ የሚያስደነግጥ ሐዲስ ነው። ንያ የሰውን ልጅ ከፍም ዝቅም የሚያደርገው እሱን ንግግርን የተማረው ሐቅን ለመግለጽ አላህን ይበልጥ ከሰው ልጆች ጋር ለማስተዋወቅ የሰው ልጆችን ከጌታቸው ጋር ለማስተዋወቅ አላህን ለማስወደድ ዲንን ለማስወደድ ከሆነ አስፈላጊ የሆነውን ያክል የንግግር ዘይቤ ቢማር ቢያጠና ንግግሩን ለማሻሻል ቢሞክር ችግር የለውም፣ በተፈጥሮ እንዲህ ነገር ካልታደለ። ነገር ግን መን ተዓለመ ሰርፈ አልከላም የአነጋገር ችሎታን ትሩፋት ንግግር የማጣፈጥ መንገድን የተማረ ሰው ለምን ብሎ ሊየስቢየ ቢሂ ቁሉብ ሪጃል የወንዶችን የሰዎችን ልብ ሊማርክ ብሎ ካለው በላይ ለመማር ለመሰልጠን አንደበተ ርቱዕ ለመሆን የተማረ ሰው አላህ ይቀጣዋል። አንድ ሰዎች ራሱ ይጠሉታል፣ ንግግሩ አይጣፍጣቸው፣ ልቦችን የሚገለባበት ጌታ አላህ የእነሱ ልብ የእንዲህ አይነቱን ሰው ንግግር እንዲጠላ ያደርጋል። መሰሎቹ ግን ሊከተሉት ሊደነቁ ይችላሉ። በዚህ ብቻ የማያበቃም አላህ የቅያም ቀን ሰርፈን ሱና ሱና ዒባዳ አሊያ ደግሞ ያደረገውን ተውበት አይቀበለው። ምክንያቱም ንያውን አበላሽታ ወደ ጉራ ወደ ኩራት ሰዎች ላይ ራሱን ወደ ማንገስ ሄዷል። ሰዎችን በማይጠቅማቸው ነገር እድሜያቸውን አቃጥሏል። ወላ አድለን ጥፋቴ በዝቷል ብሎ ካሳ እንኳ ቢከፍል አሊያ ደግሞ ፈርድ ፈርድ ዒባዳዎችን እንኳ ቢያደርግ አላህ አይቀበለውም አሉ። ይሄ ወዒድ ነው። ሐዲሱ ላይ ከላም አለበት። ነገር ግን ውስጡ ላይ የተያዘው መልእክት ውስጡ ላይ የተካተተው መልእክት እጅግ በጣም የሚያስፈራ ነው። እንዴት መናገር፣ እንዴት መማር፣ ለምን ብለን መማር፣ ለምን ብለን መናገር፣ መች መናገር እንዳለብን እያስተማሩን ነው ነቢያችን ሰለላሁ ዐለይሂ ወሰለም። ቀስዳችን ዓላማችን ቀደም ሲል በተነገረው ሐዲስ ላይ እንዳለው በንግግር ገንዘብ ማግኘት፣ ስልጣን ማግኘት፣ ስራ ማግኘት፣ ቦታ ማግኘት መሆን የለበትም። እንደዚሁ ደግሞ በንግግራችን የሰውን አድናቆት የሰውን ውዴታ ብቻ ማግኘትም መሆን የለበትም። አይ ብሎ ይሄን ያደረገ ሲናገር ሲጽፍ ንያው የተበላሸ አላህ ይቀጣዋል። ዕቁባ ከፍተኛ ቅጣት። ለም የቅበል ላሁ ሚንሁ የውመል ቂያመቲ ሰርፈን ወላ ዐድላ። ባደረገው ነገር መጠቀሙ ቀርቶ ተጎጂ ይሆናል። ከሰራው ስራ ጸያፍነት አንፃር የሰው ልብ ለመስረቅ እንደሞከረው ሰው እንዲያወድሰው እንደሞከረው በተቃራኒው አኼራ ላይ ባዶ እጁን አላህ ፊት ይቆማል። ከአላህ የሚያስታርቀውን ነገር የሚታረቅበትን ነገር ይዞ መቅረብ አይችልም። ፈርዱንም ሱናውንም አላህ አይቀበለውም። ኢዛ ከመጻፋችን ከመናገራችን ምንም ነገር ከማድረጋችን በፊት ንያችንን ልንፈትሽ ይገባናል። አንድ ሰው በአንዲት ቃል ምክንያት ሳያረጋግጥ ሳያጣራ በተናገራት ንግግር ምክንያት 70 ዓመት ጀሀነም ላይ ቁልቁል ሊወርድ ይችላል፣ ሊጣል ይችላል ተብሎ አላህ በአንዲት ንግግር ምክንያት በሚጠላት ንግግር ምክንያት አንድን ሰው ጀሀነም ላይ እንደሚጥለው ሁሉ ለቁጣው እንደሚዳርገው ሁሉ በአንዲት በመልካም አላህ በሚወዳት ንግግር ምክንያት ምናልባትም ተናጋሪው ያን ያክል አላህ ዘንድ ቦታ ሊሰጣት ይችላል ብሎ ካለመገመቱ ጋር አንዲትን ንግግሩን አላህ ወዶለት ለዘላለም አላህ ውዴታውን ይጽፍለታል ተብሎ ስለዚህ ጠንቀቅ ልንል መች፣ እንዴት፣ ምን መናገር እንዳለብን ልናውቅ ምላስ መጠበቅን ልንሰለጥን ይገባናል። وعن عائشة رضي الله عنها قالت አይሻ አላህ መልካም ስራቸውን ይወደድላቸውና አሉ كان كلام رسول الله صلى الله عليه وسلم የነቢዩ ንግግራቸው ነበረ فصلا ቆረጥ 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 ያለ ነበረ። يفهمه ይረዳው ነበረ كل من يسمعه ንግግራቸውን የሰማ ሁሉ ይረዳው ነበር፣ አይቸገርም ነበር ማንም የእሳቸው ንግግር ለመረዳት። ባዕድ ቃል ማይገባን ነገር የተሳሰረ ንግግር አይጠቀሙም ነበር። وقالت እንደዚሁ ሌላ ጊዜም አሉ كان يحدثنا ነቢዩ الصلاة والسلام كان يحدثنا حديثا ንግግርን ይነግሩን ነበረ። لو عده العاد ለመቁጠር የተዘጋጀ ሰው ኖሮ ቢቆጥር لأحصاه በጠጠር ቆጥሮ ይዘልቀው ነበረ፣ ቆጥሮ ይጨርሰው ነበር። ውስን ከመሆኑ ቆረጥ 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 ያለ ንግግር ከመሆኑ አንጻር ቆጣሪ ቢቆጥር ይዘልቀው ነበር። وقالت እንደዚሁ በሌላ ጊዜም አሉ إنه ነቢዩ عليه الصلاة والسلام لم يكن አልነበሩም يسرد الحديث ንግግርን አያበዙም ነበር፣ አያከታትሉም ነበር፣ ሲናገሩ አይቸኩሉም ነበር። كسردكم አሁን በዘመናችን ያላችሁ ሰዎች እንደምታበዙት፣ እንደምታከታትሉት፣ እንደምትቸኩሉት ነቢዩ ሲናገሩ አይቸኩሉም፣ አያበዙም፣ አያከታትሉም ነበረ። ቆረጥ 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 ያደረጉ ሰሚ መልእክቱን እንዲለይ ሐሳቦች እንዳይቀላቀሉበት አድርገው ነበር የሚናገሩት። ረዋ አቡ ዳውድ ባዕደሁ ከፊሉን የዚህን ንግግር ከፊሉን አቡ ዳውድ ዘግበውታል፣ ከፊሉ ቡኻሪ ውስጥም አለ። ይህ صفة حديث أو كلام النبي ልንለው የምንችል አሳሮችን የያዘ በሚገባ ነቢን ከሚያውቅ ሰው የተነገረ ንግግርም አይሻ ረዲየላሁ ዐንሃ የነቢን የቤት ውስጥ ከቤት ውጭ ያለ ጉዞ ላይ ሲሆኑ የነበራቸውን አሕዋል ንግግራቸውን የሚያውቁ ሰው ናቸው። ነቢዩ ሰላቱ ወሰላም በርካታ ሴቶችን ያገቡበት አንዱ ምክንያትም ይሄ ነው። ማንም የማያውቃቸው የማያቸው ጎናቸውን ባለቤቶቻቸው ያያሉ። አንደኛው ያልታዘበችውን ሌላኛዋ ትታዘባለች። ሀገር ውስጥ ያልታዘቡትን መንገድ ላይ፣ መንገድ ያልታዘቡትን ሀገር ውስጥ፣ ወንዶች ያልታዘቡትን ሴቶች፣ ሴቶች ያልታዘቡትን ወንዶች ይታዘባሉ። ነቢዩ ሰላቱ ወሰላም ነቢይነትን አላህ ሲሰጣቸው የእሳቸውን አርአያነት፣ ተምሳሌትነት፣ አኽላቅ ለዓለም የሚያስተላልፉ ሰሓቦችንም ያጨው አላህ ነው። አብዱላህ ብን መስዑድ እንደተናገሩት አላህ ለነቢይነት ሰውን አጨ፣ የሁሉንም ልብ ጠላው፣ ለነቢይ የሚመጥን ሆኖ አላገኘውም። የነቢ ሙሐመድን ቀልብ የተሻለ ሆኖ አግኝቶ ለነቢይነት መረጣቸው። ከዛም ለሳቸው ሚኒስትር ረዳት የሚሆኑ ባልደረባ የሚሆኑ ሰዎችን የመረጠ የሰዎችን ልብ ፈተሸ፣ የሁሉንም ልብ ጠላው። የሰሓቦቻቸውን በዛ ጊዜ ሰሓባነት የታደሉ ሰዎችን ልብ የተሻለ ሆኖ አገኘው ብለዋል። قالت عائشة رضي الله عنها كان كلام رسول الله فصلا يفهمه كل من سمعه። የነቢ ንግግራቸው ፈስል ነበር፣ ቆረጥ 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 ያለ የተለያየ ነበር። አያይዘው አቀጣጥለው መተንፈስ እስኪያቅታቸው ድረስ ሰዎች ሁሉ ብዙ ቃላቶች አረፍተ ነገሮች እስኪያልፏቸው ድረስ አያይዘው አይናገሩም ነበር። የተወሰነ ይናገራሉ፣ ዝም ይላሉ፣ ሌላኛውን ይናገራሉ። የአድማጮች ሁኔታ የተለያየ ነው። መነጋገር ችሎታ እንደሚያስፈልገው ሁሉ ሑስነል ኢስቲማዕ ማድመጥም ራሱን የቻለ ክህሎት አለ፣ ችሎታ አለ። ከግማሽ ሰዓት ንግግር የ10 ደቂቃውን የማይረዱ ሰዎች አሉ። የ20 ደቂቃ እንጂ የማይረዱ አሉ። የ30ውንም ተረድተው ግን ወዲያውኑ የ10 ደቂቃውን የሚረሱት አንድ ሶስተኛውን ግማሹም ይረሳዋል። ረጋ ተብሎ ሲሆን ከፊት የተነገረው ቦታውን ይይዛል፣ ሁለተኛው ይጨመራል፣ እሱም ስራውን ይሰራል። ስለዚህ ተናጋሪ ሲናገር የእሱን የንግግር ችሎታ ብቻ አገናዝቦ አይደለም መናገር ያለበት። ለማን ነው ለምንድን ነው የምናገረው? በተለይ ደግሞ ምንድን ነው እየተናገርኩ ያለው? ንግግሩም ይወስነዋል። ተራ ጨዋታ ሲሆን ያን ያክል ላያሳስብ ይችላል። ነገር ግን ዲን ሲሆን፣ ሐላል ሐራም ሲሆን፣ ቢድዓ ሱና ሲሆን፣ አኼራን የሚመለከት ጉዳይ ሲሆን ያነጋገር መልእክት የማድረስ መንገዱም ጭምር ሊያስጨንቅ ሊያሳስብ ይገባል። የፈህሙሁ ኩሉ መን ሰሚዐሁ የሰማው ሁሉ መረዳት አለበት። ልሰማ ብሎ እስከመጣ ድረስ መብቱ ነው፣ ሐቅ አለው። ተናጋሪው ለሱ የተመቸውን የአነጋገር እስሉብ ዘይቤ ተጠቅሞ ተናግሮ መሄድ የለበትም። የሰዎችን ጉልበት፣ የሰዎችን ሰዓት፣ የሰዎችን አእምሮ መጠበቅ አለበት። ሊሰሙት የመጡ ሰዎች፣ ሊያደምጡ የመጡ ሰዎች ጊዜያቸውን ሰጥተውታል። ጊዜውን ተቀብሎ በጥሩ ሞልቶ መመለስ አለበት፣ መጥቀም መቻል አለበት። ስለዚህ አድማጮች ሁሉ ምን የምጠቀመውን ቋንቋ ቃሉን ይችላሉ ወይ? አንዱ ቋንቋ ራሱ አንድ ብሔራዊ የአንድ ሀገር መግባቢያ ቋንቋ ራሱ እንደ አካባቢው ሊለያይ ይችላል። አፍ መፍቻ ቋንቋው ያልሆነ ሊሆን ይችላል። ቋንቋው ራሱ እንደ ከተሞች፣ እንደ ገጠሮች፣ እንደ አካባቢዎች ሊለያይ ይችላል። የጋዜጠኛ፣ የሬዲዮን፣ የመደበኛ ቋንቋ፣ የሰዎች የመንደር ቋንቋ ሊለያይ ይችላል። በተቻለው ያክል ሁሉንም ሊያሳትፍ ቋንቋው አፍ መፍቻውም ይሁን የሆነም ይሁን ያልሆነ፣ ብዙ ይሄን ቋንቋ ማይጠቀምም ይሁን የሚጠቀም፣ አንድ ሀገሪቱ ላይ ሰዎችን ሊያግባባ የሚችለውን ቋንቋ ሁሉንም ሊያሳትፍ በሚችል መልኩ ራሱን ዝቅ አድርጎ መጠቀም መቻል አለበት። ቦታው ላይ ያሉ 40፣ 50፣ 60% ሊረዱት የማይችሉትን የተራቀቀ የተማሩ ሰዎች እንጂ የማይጠቀሙትን የማይገባቸውን ቃል እየተናገረ ግማሹን አንድ ሶስተኛ ሁለት ሶስተኛውን የንግግሩን ግማሽ ሩብ እንጂ እንዳይረዱ ማድረግ የለበትም። ካልሆነ አማናን በአግባቡ አለመወጣትን ያስከትላል። አርአያችን ነቢ ናቸው። በሁሉም ነገር፣ በንግግር፣ ባለባበሱ፣ ባሰጋገዱ፣ ባጿጿሙ፣ በሐጅ አፈጻጸሙ እንደምንከተላቸው ሁሉ በየዕለቱ ከሰዎች ጋር በምናደርገው ንግግርም የሐሳብ ልውውጥም እሳቸውን መንገድ መከተል አለብን። ሕፃን፣ አዋቂ፣ ወንድ፣ ሴት፣ ከሰው ጋር የሚውል ብዙ ከሰው ጋር ማይገናኝ ማንኛውም ሰው ነቢ ጋር ንግግር ሊሰማ ከመጣ ንግግራቸውን ተረድቶ ነበር የሚሄደው። እንዴት ነው ይሄን ማዳበረው? እንዴት ነው እዚህ ደረጃ የምደርሰው? የቤት ስራ ሊሆንብን ይገባል። በተለይ ትንሽም ይሁን ትልቅ ለሰዎች መልእክት የሚያስተላልፍ ሰው፣ ልጆቹን እንኳን የሚመክር ሰው፣ እናት አባት ልጆቻቸውን ሲመክሩ 5፣ 6፣ 7 ልጆች ቢኖሯቸው ሁሉም የመረዳት ችሎታቸው ተመሳሳይ ላይሆን ይችላልና ንግግር መልእክት ያስተላለፍንለት ያናገርነው ሰው በሙሉ ንግግራችን እንዲረዳ ማድረግ አለብን። ያልተማሩ ሰዎችን ስናናግር የተማረን ሰው እንደምናናግር መሆን የለበትም። ከተማረ ከአቻችን ጋር ስንነጋገር ቋንቋ ቋንቋ ነው፣ የአላህ ተአምር ነው። ቋንቋውን በፈለግነው መልኩ ጓደኞቻችን በሚግባቡበት መልኩ እንግሊዝኛውም ይሁን ፈረንሳይኛው የቻሉትን ቢቀላቅሉ ችግር የለም። ነገር ግን ፊት ለፊታችን ያሉ ሰዎች ያልተማሩ ሌላ ቋንቋ መቀላቀል አይደለም የሀገራቸውን ብዙዎች የሚግባቡበትን ቋንቋ በወጉ መረዳት ማስረዳት ለማይችሉ ሰዎች የተለያዩ የእንግሊዝኛና የፈረንሳይኛ ወይም ሌላ ቋንቋዎችን የጣሉ ማደናገር አግባብ አይደለም። በአንድ በኩል ራስን መስቀል ነው ሊሆን የሚችለው፣ በሌላ በኩል ዑጅብ ኩራት ነው የሚሆነው፣ ተዋዱዕን መተው ነው የሚሆነው። የንግግር ዋና ዓላማ የሆነው ሰዎችን ማስረዳት የሚለውን ነገር የሚጻረርም ነው የሚሆነው፣ ሰዎችን ማደናገርም ነው የሚሆነው። ሐሜት ውስጥ መክተትን ሊያመጣ ይችላል። በትክክል አማርኛ ሳልረዳ እንግሊዝኛ እየቀላቀለ እየቀላቀለች ያወሩኛል ብለው የሚወቅሱ ሰዎች አሉ፣ በኩራት ብቻ ስለሚተረጉሙት ማለት ነው። ወከዛሊክ ካነ ዩሐዲሱ ሐዲሰን ለው ዐደሁ ልዓዱ ለአሕሳሁ። ካነ ዩሐዲሱና ሐዲሳ ነቢ ሰላቱ ወሰላም ንግግር ይነግሩን ነበረ። ለው ዐደሁ ልዓዱ ለአሕሳ ቆጣሪ ቢቆጥረው ይዘልቀው ነበር። አሕሷ የሚለው በሐሷ በጠጠር መቁጠርን ነው የሚያሳየው። እንደው ንግግሩ አጠር ያለ ከመሆኑ አንፃር አንዳንዴ በጠጠር እንኳ ሊቆጠር ይችል ነበር። በእርግጥ ይሄ እንደ ቦታው ነው። ካነ ዩሐዲሱና ሐዲሰን ሁሌም ማለት አይደለም። አብዛኛውን ጊዜ ብዙ ጊዜ ማለት ሊሆን ይችላል። ወከዛሊክ ንግግራችንን መመጠን እንዳለብን የሚያሳይ ነው። ማሳጠር የሚጠቅም ቦታ ላይ፣ ማጠር ያለበት ቦታ ላይ ማስረዘም ክፍተት ነው። መርዘም ያለበት ቦታ ላይ አሳጥሮ ምንድን ነበር ያለው አልገባኝም፣ እንዴት ይሄንም አይነት ርዕስ ጉዳይ ከባድ ርዕስ ጉዳይ በዚህ ቃል ብቻ ይተካለላል እንዲሉ የሚያደርግ አይነት ማሳጠር መኖር የለበትም። መካከለኛ መሆን አለበት። ሊኩሊ መቃሚን መቃል ተብሏል። ሁሉም ቦታ የሚመጥነው አነጋገር አለው ተብሏል። ሁሉም ቦታ የሚመጥነው አነጋገር አለው። ሁሉም ንግግር ቦታ አለው። ሁሉም ቦታ ራሱን የቻለ ንግግር አለው። ማሳጠር ያለብን ቦታ ላይ አሳጥረን፣ ማርዘም ያለብን ቦታ ላይ አርዝመን፣ መካከለኛ ማድረግ ያለብን ቦታ ላይ መካከለኛ አድርገን መልእክት ልናስተላልፍ ይገባል። وكذلك أنه لم يكن يسرد الحديث كسردكم እናንተ ንግግርን አከታትላችሁ እንደምትናገሩት አያከታትሉም ነበረ፣ ቀስ ብለው ነበር የሚናገሩት። ስለዚህ ንግግሩን ረጋ ብሎ መነጋገር፣ ማስተላለፊያ መንገዱን ቋንቋውን ለሁሉም የሚገባ ማድረግ፣ በተቻለ ያክል ደግሞ መጠኑን ማሳነስ አስፈላጊ ነው። ቀስ ብሎ መናገሩ ሁሉም እንዲረዳ ያደርጋል። ንግግሩን ማሳጠሩ ሁሉም እንዲሐፍዝ እንዲገነዘብ ያደርጋል። አለማከታተሉ መሀል ላይ መምታታት፣ መደናበር፣ መርሳት እንዳይኖር ያደርጋል። ለም የኩን የስሩዱ الحديث ከሰርዲኩም ሲሉ አይሻ ሶሓቦችን ታቢዕዮችን ነው የሚያናግሩት። በተፈጥሮ የሰው ልጅ ሲናገር ሊቸኩል ይችላል። መረጋጋቱ የሚገኘው በሁለት መንገድ ነው፣ ወይም በልምምድ ወይም በተፈጥሮ። ረጋ ብሎ መናገር ሊገኝ የሚችለው ሊሳካ የሚችለው ወይም በልምምድ ነው ወይም በተፈጥሮ ነው። በተፈጥሮ አላህ ረጋ ብሎ መናገርን ያደለው ሰው ታድሏል፣ ከነቢ ጋር ተመሳስሏል። ይሄን ያልቻለሳ ቀስ ብሎ ራሱን በማለማመድ ያመጣል። ይህ እንዲመጣ ከሚረዱ ነገሮች አንዱ ቸኩሎ መናገር ስህተት ላይ ሊጥል ይችላል፣ አላህ ዘንድ ሊያስጠይቅ ይችላል የሚለውን ልብ ላይ መቋጠር፣ ሁሌ ሊናገሩ ሲዘጋጁ ይሄን ማሰብ እርጋታ እንድንላበስ ያደርገናል። የግድ ከዕልም ጋር ብቻ በተያያዘ አይደለም። ይሄ የትዳር አጋር ከትዳር አጋሩ ጋር ሲነጋገር፣ ጎረቤት ከጎረቤቱ ጋር ሲወያይ፣ የሽምግልና መጅልስ ላይ ስንገናኝ ቀስ ብሎ መናገር ጠቀሜታው የጎላ ነው። በችኮላ የሚናገሩት ንግግር ቁጣን ያስከትላል። መሳሳትን፣ መናገር ያልፈልጉትን ካፍ እንዲያወጡና የሚያናግሩትን ሰው ማስቀየምን ያስከትላል። ስለዚህ በሁሉም ሁኔታ ላይ ረጋ ብሎ መናገር መልካም ነው። وعن أبي هريرة رضي الله عنه አቡ ሁረይራ አላህ መልካም ስራቸውን ይውደድላቸውና أن رسول الله صلى الله عليه وسلم قال የአላህ መልእክተኛ ብለዋል አሉ፣ إذا رأيتم العبد አንድን የአላህ ባሪያ ካገኛችሁት ካያችሁት፣ يعطى زهدا في الدنيا ዱንያን ቸላ ማለት ታድሎ ካያችሁት፣ وقلة منطق ንግግሩም አጠር ያለ ንግግር ማያበዛ ሰው ሆኖ ካገኛችሁት፣ فاقتربوا منه እንዲህ አይነቱን ሰው ቅረቡት፣ ወዳጅ ጓደኛ አድርጉት፣ አማክሩት። فإنه ምክንያቱም እንዲህ አይነቱ ሰው يلقى الحكمة ጥበብን ይታደላል፣ አላህ ጥበብ ይሰጠዋል፣ ካፉ የሚወጣው ጥበብ ነው። رواه البيهقي في شعب الإيمان በይሀቂ ሹዕብ አልኢማን ላይ ዘግበውታል። إذن ንግግር መቀነስ ከጥበበኝነት ምልክት አንዱ ነው። ሁሌ የሚናገር ሰው ያልበሰለ ንግግር ነው የሚናገረው። ሁሌ የሚናገር ሁሌ በሁሉም ርዕስ ላይ ሰፋ ያለ ማብራሪያ የሚሰጥ ወሬ የሚያበዛ ንግግሩ የበሰለ አይሆን። አስቦ መጥኖ የሚናገር ንግግሩ የሕክማ ይሆናል፣ የጥበብ ይሆናል፣ ሰዎችን ይጠቅማል፣ ራሱም ከስህተት ይድናል። ለዚህ ከሚረዱ ነገሮች አንዱ الزهد في الدنيا ነው። ዱንያን ቸላ ማለት። ዱንያ ወርቅና ብር ብቻ አይደለም። በንግግር የሚያገኙት ተሰሚነት፣ አክብሮት የዱንያ አካል ነው። ምንም ራሳቸው የሚያስከብሩበትን ነገር ሲያጡ በንግግር ማስከበር የሚሞክሩ የሚፈልጉ ሰዎች አሉ። አለሁ ለማለት ለመታየት፣ ለመታወቅ የሚጥሩ። ይሄ በራሱ አንድ የዙህድ አካል ነው። ተሰሚነትን ታዋቂነትን ማግኘትን በሄዱበት ሁሉ ተናግሮ መታየትን ማሰማትን መተው አንድ የዙህድ አካል ነው። የዱንያን ብልጭልጭ አስፈላጊ ከሆነው በላይ ለዱንያ መጨነቅ፣ እንደዚሁ ደግሞ አስፈላጊ ከሆነው በላይ ሰዎች ዘንድ ተሰሚነት ታዋቂነት ለማግኘት መጣርን ስንተው አላህ በምትኩ በሳልነትን ይሰጠናል። ንግግራችን እንድንቆጥብ ያደርገናል። ንግግር ስንቆጥብ፣ ወሬ ስንቆጥብ አቅላችን ብስለት ይጨምራል። መናገር ያለብን ሰዓት የምንናገረው ልብ ላይ ጠብ የሚል ለሰዎች መፍትሄ የሚፈጥር ንግግር ይሆናል። እንዲህ አይነቱን ሰው ካገኛችሁ ቅርቡት፣ ጓደኛ አድርጉታል። ጓደኛ ከምንመርጥበት መለኪያ አንዱ ንግግሩ ነው ማለት። የመጣለትን ሁሉ የሚያወራ ትዳር ሊያፋታ ይችላል፣ ቤት ሊበጠብጥ ይችላል፣ ከወዳጅ ሊያጣላ ይችላል፣ ከዘመድ ሊያቆራርጥ ይችላል። ለንግግር ማይቸኩል የተጣላን ሁሉ ያስታርቃል፣ የተራራቀን ያቀራርባል፣ የታመመን ይፈውሳል በመልካም ንግግሩ። ስለዚህ የመጣለትን ሁሉ የሚያወራን ሰው መራቅ ያስፈልጋል። ያሳማል፣ ውስጥ ከሰው ጋር ያጣላል፣ ቀልብ ያደርቃል፣ መጥፎ ባህሪው በሽታው እንዲጋባብን ያደርጋልና አፉን ለመክፈት የሚቸኩልን ሰው መራቅ መጠንቀቅ ነው። ብዙ ማይናገር ዝም የሚልን ሰው አንዳንዴ ዝምታው የበሽታ ሊሆን የችሎታ ማነስ ሊሆን ስለሚችል ሲናገር ግን ስናየው መልካም ንግግር፣ ጥልቀት ያለው ንግግር የሚናገርን ሰው ጓደኛ ልናደርግ ይገባናል። ይሄን ለመጥፎ ነገር እስካልተጠቀመው ድረስ። وعن بريدة رضي الله عنه قال ቡረይዳ አላህ መልካም ስራቸውን ይውደድላቸውና سمعت رسول الله صلى الله عليه وسلم يقول ነቢን ሲሉ ሰምቻቸዋለሁ አሉ። إن من البيان ከገለጻ ከንግግር سحرا ድግምት አለ፣ ልብ የሚማርክ ሐሳብ አቋም የሚያስቀይር። وإن من العلم ከእውቀትም جهلا ድንቁርና አላዋቂነት አለ። የተወገዘ ማይጠቅም እውቀትን ማወቅ ጅህልና ነው። ማይሰሩበት እውቀትን መሸከም ጅህልና ነው። وإن من الشعر ከግጥምም حكما ጥበብ አለ። ሁሉም ግጥም አይደለም የሚጠላው፣ ጥሩ ጥበብን መልእክትን የሚያስተላልፍም ግጥም አለ። وإن من القول ከንግግርም عيالا ሸክም አለ። ለሰዎች ምንም ማይጠቀም ሰዎች ማይቀበሉት ሳይፈልጉት የሚጫንባቸው ንግግርም አለ። ይሄ የሕክማ ንግግር ነው፣ ደስ የሚል። إن من البيان سحرا ከገለጻ ከንግግር ሲሕር አለ አሉ። ምንድን ነው ከዚህ የተፈለገው? በሁለት ተፈስሯል። ማወደስን የተፈለገው ብዙ ከመናገር አነጋገርን ቀድሞ ቀምሞ መዝኖ ባጭሩ ነገሮችን ገልጾ ማለፍ ሲሕራ፣ ብዙ ተናግሮ ሰውን ከማሳመን የተሻለ የማሳመን አቅም አለዋል። ይሄ መድሕ ነው፣ ያወደሱት ነው ነብዩ ሰለላሁ ዐለይሂ ወሰለም። ብዙ ተናግሮ ከመድከም ከማድከም አጠር አድርጎ ፍሬ ሐሳቡን ገልጾ ረዥም ተናግሮ ይገኝ የነበረውን ጥቅም ማግኘት ይችላል። ሰርፍ ሲሕር ማለት ሰርፍ ማለት ነው፣ ማዞር ማለት ነው። ቋንቋዊ ትርጉሙ ሲሕር ማለት ማዞር ማለት ነው። إن من البيان ከንግግርም سحرا ሰዎችን ቶሎ ወደሚፈልጉት አቅጣጫ ማዞር አለና ብዙ ሳትለፋ አጠር ያለ ግልጽ የሆነ አሳማኝ ንግግር ተናግረህ ቶሎ ወደ አንተ አዞራቸው ሰዎችን። ይህ ከሆነ የተወደሰ ነው። ንግግርን አገላለጽን ማሳመር። ሰዎች በሸይጣኑ ስሕር የሚፈልጉትን ሰው እንዲወዳቸው ማድረግ፣ የሚወደውን ነገር እንዲጠላ ማድረግ ይችላሉ። ይሄ የተወገዘው ነው፣ በሸሪዓ ተከልክሏል፣ ኩፍር ነው፣ ሽርክ ነው። ነገር ግን በንግግር ደረጃ ሰውን ወደ ጥሩ ነገር እንዲመጣ አድርጎ ማማለል ችግር የለውም። ለሐቅ ከሆነ፣ ለዕልም ከሆነ፣ ለኸይር ከሆነ፣ እሱን ለማዳን ከሆነ። አላህ ተባረከ ወተዓላ ራሱን ሲያመሰግን አርረሕማን ዐለመ አልቁርአን ኸለቀል ኢንሳን ዐለመሁል በያን ብሏል። መግለጽ ሐሳብ መግለጽን አስችሎታል። ጸጋውን የዘረዘረ ሐሳብ መግለጽን አስችሎታል ካለ መግለጽ የተወደደ ነው። ነገር ግን ለሐቅ መሆን አለበት፣ ለኸይር መሆን አለበት፣ ሰዎችን ለመጥቀም መሆን አለበት፣ ሚዛናዊ መሆን አለበት፣ መብዛት የለበትም። ራስን ለመካብ መሆን የለበትም፣ ሐቅን ለማሳወቅ መሆን አለበትም። እንደገና ደግሞ የተፈጥሮ መሆን አለበት፣ ወይም ደግሞ እንደው በክቲሳብ የሚያገኙት ቢሆን የበዛ መሆን የለበትም፣ በልክ መሆን አለበት። የተወገዘው ሁለተኛው ተፍሲር ዘመን የተፈለገበት ይሄ መቼ ነው? ሰዎችን ወደ ወንጀል የሚወስድ ከሆነ፣ ሰዎች ማድረግ ማይፈልጉትን ነገር የሚጎዳቸውን ነገር ጠቃሚ ነው ብሎ ድርቅ ብሎ ተከራክሮ ገለጻ ማብራሪያ አብዝቶ የሰዎችን ልብ አማሎ አዙሮ ከትክክለኛው መንገድ ማውጣት ሲሆን ይሄ የተወገዘ ነው። እዚህ ሐዲሱ ለሁለቱም ነው የሚተረጎመው። إن من البيان لسحرا ሰዎችን ትክክለኛ አቋማቸውን እንዲለቁ ማይጠቅማቸውን ነገር ሆነው እንዲቀበሉ የሚያደርግ ገለጻ ሲሕር ነው። ይሄ የተወገዘ ነው። ልክ እንደ ሸይጣኑ ሲሕር ማለት ለመጥፎ ሲሆን ለወንጀል ሲሆን። በሁለተኛው ኢማም ነወዊ በመረጡት ቁርአንን በሚደግፈው ይሄን ሐዲስ የተናገሩበት ምክንያትም ነበረው። ነቢ የሆነ ሰው መጥቶ አጠር አድርጎ ተናግሮ ለሰዎች ንግግሩ ሲደንቃቸው ነው ነቢ ሰለላሁ ዐለይሂ ወሰለም ከንግግርም እኮ ሲሕር አለ፣ ሰዎችን ቶሎ አሳምኖ በመካከላቸው የነበረውን አለመግባባት የሚፈታ ውስጣቸው ሰላም እንዲሰማቸው የሚያደርግ የተወደደ ነው ብለው የተናገሩበት የሐዲሱ ውሩድ ሰበብም ስለነበረው በመሰረቱ ለመልካም ነገር ሰዎችን ቶሎ ልባቸው ክፍት እንዲሆን ማድረግ የተፈቀደ የሲሕር አይነት ነው ማለት ነው። ሲሕር የሚለው የቋንቋውን ትርጉም ፈልገንበት ነው። በቋንቋ ሲሕር ማለት ልብን ማዞር ማለት ነው። ባሏን ትወድ የነበረችን ሴት እንዳትወድ አድርጎ ልብ ያዞራል። ማይወዳትን የማትወደውን ሴት እንዲወዳት አድርጎ መስተፋቅር አሰርቶ ልብ ያዞራል። ይሄ የተጠላው ነው። እዚህ ግን በሐላሉ ሲሆን وإن من العلم جهلا ከዕልምም ጅህልና አለ። ማይሰሩበት እውቀት ጅህልና ነው። ጅህልና ይሻላል።
ማያስፈልገን ማይጠቅመን እውቀት ለምንም ለዱንያም ለአኼራ ማይጠቅመን እውቀት እያነበቡ እየጻፉ እየጠየቁ ጊዜ ማቃጠል ይሄ ጅህልና ነው። ወኢነ ሚነ ሽዕሪ ሒከማ ከሽዕርም ጥበብ አለ፣ እውቀት የሚያስተላልፍ ሽዕር አለ። ሁሉንም ግጥም አንጠላም፣ ሆዳችንም ደግሞ በግጥም አንሞላም። የአንድ ሰው ሆዱ እዥና መግል ቢሞላ ይሻለዋል በግጥም በሽዕር ከሚሞላ ተብሏል። ብዙ ሽዕርን የሚያወግዙ ሐዲሶች አሉ። ነገር ግን ሁሉ ሽዕር አይደለም። ከቁርአን ከሐዲስ የተወሰዱ ሽዕሮች ሲሆኑ አቀራረባቸው ሱናን በጠበቀ መልኩ ከሆነ፣ ከሸሪዓ ጋር በማይጋጭ መልኩ ከሆነ ከግጥምም አንዳንዴ ቁም ነገር ሊገኝ ይችላል። አሁን ግን ያለው እስላማዊ ነሺዳ የሚሉት እንጉርጉሮ የሚሉት አብዛኛው ከድምፅ ጋር የተያያዘ ነው፣ ከሙዚቃ ጋር ማይለያይ ነውና ሙሉ በሙሉ ሽዕር ላይ የምናገኘውን እዛ ላይ እናገኛለን ማለት አንችልም። ሰዎችም ቁርአን ከማድመጥ ይልቅ እሱን ያደመጡ ነው፣ ቁርአን ያረጉት ነው፣ ዒልም ሐዲስ ያረጉት ነው። የሚፈልጉት ግን ቅላጼውን፣ ድምፁን። ወኢነ ሚነል ቀውሊ ዒያላ ከንግግርም ሸክም አለ። ሰዎችን ዝም ብለህ ንግግርን አታሸክም። መስማት የሚፈልግን ሰው አሰማ፣ መስማት የሚችለውን ያክል አሰማ እንጂ ሰዎች አልፈልግም እያሉ በግድ አታውራ። አሊያ ደግሞ ሰዎች ቢሰሙትም ሸክም ይሆናል፣ ሰዓት ያቃጥላል እንጂ የሚጠቅመው ነገር የለም። ስለዚህ ሰው የሚጎዳ አንተ የሚጎዳ ሸክም የሚሆን ንግግር አትናገር። የንግግር አደብ እያስተማሩ ነው ነብዩ ሰለላሁ ዐለይሂ ወሰለም። እስላምን ከመጀመሪያ እስከ መጨረሻ አንገታችን ደፍተን ብንታነጽበት ብንማርበት የምዕራባውያን ስልጣኔ የአሰልጣኞች ስልጣኔ ያስፈልጋል። ሸሪዓን፣ ቁርአንን፣ ሐዲስን፣ ሲራን፣ ፊቅህን በሚገባ ከተረዳ ሰው የበለጠ ስልጥን የለም ማለት እንችላለን። የስልጡኖች ሁሉ ስልጡን የገባው ዘመናዊ ሰው ማለት ሸሪዓን የሚያውቅ ሰው ከአላህ ከመልእክተኛው በተወሰደው ወህይ ሁሉንም ነገር መማር መረዳት ስለሚችል፣ ይሄ ያለን ግን ወንድና ሴት ተቀላቅሎ ካፍር ፊት ለፊት ቆሞ ካፍር ሴት ፊት ለፊት ቆሞ አርአያነት ብቃት የሌላቸው ከየት እንደሰለጠኑ በአግባቡ ማይታወቅ የምዕራባውያንን ስልጣኔ ሊያሰለጥኑን ብር ከፍለን አዳራሽ ገብተን የምናሳልፍ ሰዎች እናሳዝናል። አሁን ላይ እንዲህ ነገር የበዛ ነው። ካፍሮች ያንኳኩትን በር ሁሉ ያንኳኩ ገብተው እነሱ እንደሚሆኑት የሚሆኑ ሰዎች አሉ። ምሽት ላይ፣ ቀን ላይ፣ እሁድ ላይ መዝናኛ እያሉ ሴት ልጅ ተገላልጣ ተውባ ተኳኩላ ሐያ ያጣ ወንድ ፊት ለፊታቸው ወጥተው ቆሙ። መስመር የለቀቀ ቀልድ እየቀለዱ የተለያዩ ክህሎቶች እናዳብራለን እንዝናናለን እያሉ ራሴን ሙሉ ለማድረግ ብለው ኢማናቸውን አውርደው አጉድለው የሚመጡ ሰዎች አሉ። ሙሉነት የፈለገ ሙሉነትን ከቁርአን ከሐዲስ ማግኘት ይችላል። መጨረሻም عن عمرو بن العاص رضي الله عنه ከዓምር ብን አልዓስ ከዓብዱላህ ብን ዓምር አባት ማለት ነው። ሁለቱም ሰሓባ ናቸው። رضي الله عنه أنه قال ዓምር ብን አልዓስ አሉ يوما አንድ ቀን وقام رجل አንድ ሰው ቆሞ فأكثر القول ንግግር ሲያበዛ ጊዜ ዓምር ብን አልዓስ ፊት አንድ ሰው ቆሞ ንግግር ሲያበዛ ዓምር አሉ فقال عمرو ዓምር ብን አልዓስ አሉ لو قصد في قوله ይህ ሰው ማስተላለፍ የፈለገውን መልእክት ባጭር ቃል ቢያስተላልፍ لكان خيرا له ለሱ ኸይር ነበር፣ የተሻለ ነበር። ምክንያቱም سمعت رسول الله صلى الله عليه وسلم ነቢን ሰምቻለሁ يقول ሲሉ لقد رأيت እኔ አምናለሁ እንደ ነቢ አምናለሁ፣ أو أمرت ወይም ደግሞ ታዝዣለሁ አሉ። ሐዲሱን ያስተላለፈው ሶሓቢን የተጠራጠረው ምንድን ነው እኔ ማምንበት ወይም ምንድን ነው የታዘዝኩት? أن أتجوز እንዳሳጥር في القول ንግግርን فإن الجواز ንግግርን ማሳጠር هو خير እሱ በላጭ ነው ከማስረዘም አሉ። رواه أبو داود አቡ ዳውድ ዘግበውታል። እዚህም በመሰረቱ በተቻለን ያክል ንግግርን አጠር አድርጎ ማስተላለፍ ኸይር ነው፣ ነቢ የሚያምኑበት ነው። أمرت የታዘዝኩትም ነው አሉ። ለምን ከተባለ فإن الجواز هو خير ማሳጠር እሱ በላጭና የተሻለ ነው። ለምን ከተባለ አጠር ያለን ንግግር ሰዎች በቀላሉ ይሐፍዙታል። ራስንም ከፍ ከፍ ለማድረግ በር አይከፍትም፣ አይዳርግም። ይህ ቅድም እንደተባለው ማሳጠሩ መልእክቱን እንዲቆራረጥ የማያደርግ ከሆነ አብዛኛውን ጊዜ ንግግራቸው አጭር ነው። ነብዩ ሰለላሁ ዐለይሂ ወሰለም መካከለኛ የሚያደርጉበት ጊዜ አለ። ኹጥባ ላይ ራሱ ቡኻሪ፣ ሙስሊም ሌሎች የመዘገቡት ሐዲስ ኹጥባን ማሳጠር አግባብ እንደሆነ የሚያሳዩ ሐዲሶች አሉ። ኢብኑል ቀይም ሌሎችም ይሄ አብዛኛውን ጊዜ ሁኔታቸውን ለመግለጽ ነው እንጂ ሌላ ጊዜ ያረዝሙ እንደነበረ የሚያሳዩ አሐዲሶች አሉ። ያደረጓቸው ኹጥባዎች አሉ፣ የቀሯቸው ቁርአኖች አሉ። ሁሉም በአጭር ጊዜ የሚጠናቀቁ አይደሉም ብለዋል። ስለዚህ ማስረዘም ማሳጠር ንስቢ ነው፣ አንጻራዊ ነው። በተቻለ ያክል ግን በመሰረቱ ንግግር ባጭሩ መጠናቀቅ አለበት። ባጭር መጠናቀቁ ሐሳብን ማድረስ መግለጽ እንዳይቻል የሚያደርግ ከሆነ ትንሽ ከፍ ይላል። ከልክ በላይ በዝቶ ሰዎች እንዲሰለቹ፣ ሰዎች የተነገራቸውን የተሰጣቸው መልእክት እንዲረሱ የሚያደርግ መሆን የለበትም። አኺሩሁ ይህ የኪታቡ መጨረሻ ነው። ወልሐምዱሊላሂ ረቢል ዓለሚን። ተሟላ ምስጋናና ውዳሴ ለዓለማቱ ጌታ ለአላህ የተገባ ነው። ሐምደን ከሲራ ሙሉ የሆነ ብዙ የሆነ መቼ የማይቋረጥ ምስጋና ለአላህ ይገባው። ተማ ቢሐምዲላህ በአላህ ምስጋና አጠናቀቀን አሉ። ይሄ የኡሱሉል ኢማን የመጨረሻው ደርሳችን ነው። አላህ ተባረከ ወተዓላ ስሩ የጠለቀ የጸና ኢማንን ለሁላችንም ያደለን፣ ባወቅነው የምንሰራ ሌሎችንም የሚጠቅሙን እውቀቶችን የምንታደል ያድርገን። እነሆ ዐላ ኩሊ ሸይን ቀዲር ወቢልኢጃበቲ ጀዲር ወቢላሂ ተውፊቅ።